ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አቃቤ ሕግ የቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምን ጨምሮ በ62 የህወሓት አመራሮች ላይ በሽብር ወንጀል ክስ መሰረተ። ፖሊስ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ከደረሰው ጥቃት ጋር በተያያዘ ከፍተኛ የህወሓት አመራሮችና ወታደራዊ መኮንኖች ላይ የእስር ማዘዣ በማውጣት የተወሰኑትን በቁጥጥር ስር አውሎ ምርመራ ሲያደርግ ከቆየ በኋላ ዛሬ ክስ ከፍቷል። አቃቤ ሕግ ዛሬ ክሱን የመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በክስ መዝገቡ ዶክተር ደብረጽዮንን ጨምሮ በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት መስራች ስብሃት ነጋ፣ የህወሓት ስራ አስፈጻሚ ኮሚቴ አባል ጌታቸው ረዳ፣ የህወሓት ስራ አስፈጻሚ ኮሚቴ አባልና የቀድሞ የፌዴሬሽን ምክር ቤት አባል ዶክተር አዲስ አለም ባሌማ፣ የቀድሞ የመረጃና ደህንነት አገልግሎት ኃላፊ ጌታቸው አሰፋና የቀድሞ የትግራይ ክልል ርዕሰ መስተዳደር አምባሳደር አባይ ወልዱ እንዲሁም የቀድሞ የትራንስፖርት ሚኒስትር ዴኤታ ሙሉ ገብረ እግዚአብሔር ይገኙበታል። አቃቤ ሕግ በመዝገቡ ሁለት ክሶችን ያቀረበ ሲሆን ከላይ የተጠቀሱት ተከሳሾች በሁለቱም ክስ ላይ ተካተዋል። የመጀመሪያው ክስ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ የሚል ነው። በዚህ ስር በመዝገቡ የተካተቱ 52 ግለሰቦች የፌዴራሉን መንግስት በኃይል ለመለወጥ የትግራይ ማዕከላዊ ወታደራዊ ኮማንድ አቋቁሞ የፌዴራል መንግስት ስልጣንን በመጋፋት የመከላከያ ኃይል አደራጅተው መንግስት ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ ወንጀል ተከሰዋል። ሁለተኛው ክስ ደግሞ የወንጀል ህጉን አንቀጽ በመጥቀስ የተመሰረተ ሲሆን በመዝገቡ ውስጥ ከተካተቱ ግለሰቦች 42ቱን የሚመለከት ነው። የክስ መዝገቡ እንደሚያስረዳው ተከሳሾች በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ ኢ ህገ መንግስታዊ ምርጫ በማካሄድ እንዲሁም በፌዴራልና በክልል ህገ መንግስት የተቋቋመውን ስርዓት ለማፍረስ በማሰብ በወንጀል ህግ የተደነገጉትን አንቀጾች በመተላለፍ በሚል ክስ ቀርቦባቸዋል። በመዝገቡ ተካተው ነገር ግን በቁጥጥር ስር ካልዋሉት ውስጥ ዶክተር ደብረጽዮን፣ ጌታቸው ረዳ፣ የቀድሞ የንግድ ሚኒስትርና የህወሓት ማዕከላዊ ኮሚቴ አባል ፈትለወርቅ ገብረ እግዚአብሔር፣ ጌታቸው አሰፋና የህወሓት ማዕከላዊ ኮሚቴ አባልና የፓርቲው ጽህፈት ቤት ኃላፊ አለም ገብረዋህድ ይገኙበታል። ዛሬ በጽህፈት ቤት በታየው ጉዳይ ተከሳሾቹ ፍርድ ቤት ያልቀረቡ ሲሆን ችሎቱ መዝገቡን ለመመልከት ለሐምሌ 26 ቀጠሮ ሰጥቷል። የትምህርት ሚኒስቴር ለአንደኛና ሁለተኛ ደረጃ ትምህርት ወጥ የሆነ የርቀት ትምህርት ሞጁል በቀጣይ ዓመት ሊዘጋጅ መሆኑን አስታወቀ። የትምህርት ሚኒስቴር ዴኤታ ዶክተር ጌታሁን ጋረደው በርቀት በሚሰጥ አጠቃላይ ትምህርት ዘርፍ የሚስተዋለውን ችግር ለመቅረፍ ወጥነት ያለው የማስተማሪያ ሞጁል በቀጣይ ዓመት ይዘጋጃል ብለዋል። ሚኒስትር ዴኤታው አክለውም አሁን ላይ በአጠቃላይ ትምህርት ዘርፍ ከአምስተኛ እስከ 10ኛ ክፍል የርቀት ትምህርት የማስተማሪያ ሞጁል እያዘጋጁ ያሉ የትምህርት ተቋማት ይህንን ታሳቢ ያደረገ እንቅስቃሴ ቢያደርጉ መልካም እንደሚሆን ተናግረዋል። በተጨማሪም የርቀት ትምህርት ሞጁሎችን ለማዘጋጀት ከተመረጡ የሀገሪቱ ዩኒቨርሲቲዎች ጋር በጋራ እንደሚሰራ ገልጿል። በሀገሪቱ አሁን ላይ አጠቃላይ ትምህርት የሚሰጡ 46361 ትምህርት ቤቶችና 26 ሚሊዮን ተማሪዎች አሉ። በተጠናቀቀው የ2013 በጀት ዓመት ከወጪ ንግድ 3.62 ቢሊዮን ዶላር መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። የወጪ ንግድ አፈጻጸሙ የዕቅዱን 88% መሆኑን ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ ባወጣው መግለጫ አስታውቋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ19.5% ወይም የ592 ሚሊዮን ዶላር ብልጫ እንዳለው የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ መናገራቸው ተገልጿል። ከወጪ ንግድ አፈጻጸሙ በዘርፍ ደረጃ ግብርና 2.47 ቢሊዮን ዶላር በማስመዝገብ ከአጠቃላይ ገቢው 68% ድርሻ በመያዝ ቀዳሚ ሆኗል። እንዲሁም የማኑፋክቸሪንግ ዘርፍ 390 ሚሊዮን ዶላር በማስመዝገብ 11%፣ የማዕድን ዘርፍ 668 ሚሊዮን ዶላር ገቢ በማስመዝገብ 18% ከአጠቃላይ የወጪ ንግድ ገቢ ድርሻ የያዙ ሲሆን የኤሌክትሪክና ኤሌክትሮኒክስ ምርቶች ደግሞ 93 ሚሊዮን ዶላር ገቢ በማስገኘት 3% ድርሻ ይዘዋል። በምርት ረገድ ዋና ዋና የሚባሉት ቡና 25%፣ አበባ 13%፣ የቅባት እህሎች 9%፣ ጫት 11%፣ የጥራጥሬ ሰብሎች 6% እንዲሁም ወርቅ 19% በመያዝ ተጠቃሾች መሆናቸውን ሚኒስቴር መስሪያ ቤቱ አስታውቋል። አሜሪካ፣ አውሮፓ፣ ጃፓን፣ ሳውዲ አረቢያ፣ ሲንጋፖር፣ እስራኤልና ቻይና ደግሞ የወጪ ምርቶቹ መዳረሻ ሀገራት ናቸው ተብሏል።